በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በዱባይ ደብረ መዊዕ ቅዱስ ሚካኤልና ቅድስት አርሴማ ቤተክርስቲያን የሚዘጋጅላችሁ ቤተ አርድእት የዩኒቨርሲቲ ተማሪዎች ፕሮግራም ነው። እኔ ምህረት አብ ወይም ዲያቆን ያብስራ ሙሴ እባላለሁ። ዛሬ መንፈሳዊ ሕይወታችን ለአካዳሚክ ሕይወታችን በሚል ርዕስ የተወሰኑ ያክል point ኦችን አብረን እናያለን ማለት ነው። አብራችሁን ቆዩ። Academic ትምህርት በክርስትና እንዴት እንደሚታይ ብናይ መልካም ነው። መጀመሪያ የምናገኘው ነገር ቢኖር አዳምን ነው። እግዚአብሔር አዳምን እንስሳትን ከፈጠረ በኋላ ስም እንዲያወጣላቸው አምጥቶ ሰጥቶታል። ይሄ የሚያደርግበት ዋነኛ ምክንያት ምንድን ነው? አዳም አይምሮን እንዲጠቀም ለማድረግ ነው። ከዛም ቀጥሎ አባታችን ኖህን ማየት እንችላለን። አባታችን ለኖህ 5000 እጽዋትን ሰጥቶ ከነሱ መድኃኒት እንዲቀምም እግዚአብሔር አዞታል። ከዛም ቀጥሎ ደግሞ ያሉት አባቶችን ብንመለከት ለምሳሌ ቅዱስ ባስሊዮስ ለመጀመሪያ ጊዜ formalized የሆነ አሁን በምንጠቀምበት system አይነት የሚሰራ ሆስፒታል ያስገነባው እሱ ነው። አባታችን ቅዱስ ዮሐንስ አፈወርቅም ደግሞ ከቤተ ክርስቲያን ገቢ ለሆስፒታል ሲሰጥ እንደነበረ፣ የቤተ ክርስቲያን አገልጋዮች ሆስፒታል ሄደው በነፃ ድሃዎችን እንዲያክሙ ሲያዝ እንደነበረ ማየት የምንችልበት ነገር ነው። ከዛ ተጨማሪ ደግሞ ስራችንን ብናይ፣ ብዙዎችን ስራዎችን ስናይ የመጀመሪያው እግዚአብሔር መሆኑን እናያለን። ለምሳሌ የመጀመሪያው surgeon ወይም ቀዶ ጥገና ያደረገው እግዚአብሔር ነው። አዳምን ቀዶ ጥገና አድርጎ ሔዋንን እንዳስገኘ ከዛ ማየት እንችላለን። የመጀመሪያው architecture እግዚአብሔር ነው። የቤተ መቅደስ አሰራር ማየት እንችላለን። የመጀመሪያው መርከብ ዲዛይነርም እግዚአብሔር ነው። የኖህን መርከብ ማየት እንችላለን። የኖህ መርከብ ምን አይነት ቁመት ይኑረው፣ ምን አይነት ወርድ ይኑረው፣ ምን አይነት ክፍሎች ይኑሩት፣ ስንት ፎቅ ይሁን፣ እነዚህን ሁሉ ነገሮች በ detail ያስተማረበትን ማየት እንችላለን። እንደውም as a matter of fact ከኖህ መርከብ ቀጥሎ ትልቅ የተባለው የተሰራው መርከብ በዓለማችን ታይታኒክ ነው። እሱ ደግሞ እንደሰጠመ ማየት እንችላለን። እና በዛ ዘመን እንደዚህ አይነት መርከብ እንዲሰራ እግዚአብሔር ዲዛይን ሲያደርግ አይተነዋል ማለት ነው። የመጀመሪያውም leather company ወይም ደግሞ የ leather ልብስ መስራት የጀመረው እግዚአብሔር ነው። አዳምና ሔዋን ከገነት በተባረሩ ጊዜ የቁርበት ልብስ እንዳለበሳቸው እሱን ማየት እንችላለን። ከዚህ ተጨማሪ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ያወቀ አምላክ ቢሆን እንኳን ቁጭ ብሎ ፊደል ሲቆጥር እንደነበረ ማየት እንችላለን። አልፋና ኦሜጋ እሱ ነው፣ ግን ቁጭ ብሎ አሌፍ ዳሌጥ እያለ የዕብራይስጥን alphabet ሲቆጥር እንደነበረ ማየት እንችላለን። ሌላው ደግሞ መጥምቁ ዮሐንስን ነው። መጥምቁ ዮሐንስ ሰዎች መጥተው ምን እናደርግ ብለው ጠይቀውት ነበረ። ሲጠይቁት ያው እኔ ገዳማዊ ነኝ፣ ስለዚህ ሁላችሁም ተሰብስባችሁ እንደኔ ገዳማዊ ሁኑ አይደለም ያላቸው። ሁሉም በየስራቸው እንዴት አድርገው እግዚአብሔርን ማምለክ እንዳለባቸው ሲሰጣቸው ነበር። ለቀራጮቹ እንደዚህ አድርጋችሁ ብታደርጉ፣ ለወታደሮቹ እንዲህ ብታደርጉ እያለ በደንብ ሲያስተምራቸው እንደነበረ እናያለን። ይህም በየትኛውም ስራችን ወይም የአካዳሚክ ትምህርታችን ሆነን እግዚአብሔርን ማምለክ እንደምንችል ማሳያ ይሆነናል ማለት ነው። ከዚህ በተጨማሪም የግብፅ ኦርቶዶክስ ቤተክርስቲያን ወይም Coptic Church ን ማየት እንችላለን። እነሱ በ academic ያላቸውን ጥንካሬ በማየት example ሊሆኑን ይችላሉ። ከዛ ተጨማሪ ደግሞ ወደ ሀገራችን ስንመለስ ኢትዮጵያውያን ምን ነበሩ ብለን ስናይ ራሱ ጠንክሮ ለመስራት፣ ትልቅ ለውጥ ለማምጣት፣ ለመማር፣ ለመስራት ትልቅ የሚገፋን ነገር ይሆናል ብዬ አስባለሁ። ለምሳሌ አጼ ላሊበላን ማየት እንችላለን። ዓለም የሚደነቅበት እስካሁን ድንቅ ብሎ የሚያስበውን አይነት architectural design ሰርቶ እናየዋለን። እነ አጼ ፋሲለደስን ማየት እንችላለን። እነ አጼ ካሌብን ማየት እንችላለን። እነ አጼ ዳዊትን ማየት እንችላለን። እነዚህን አባቶቻችን ቅዱሳንም ሆነው ነገስታት ሆነው ቤተክርስቲያንን ሀገርንም ምን ያክል እንደጠቀሙ በማየት ከነሱ መማር እንችላለን። ከዚህ ዝጎራ ከሚለው መጽሐፍ ላይ አንድ ያነበብኩትን ደስ የሚል ነገር ላንብብላችሁ። እዛ የነበረው መነኩሴ ሲመክረው ያለውን ነገር ነው እና ምን አለ? ፈጣሪ ለምን አይሰማንም ሳይሆን ለምን አንሰማውም፣ ፈጣሪ ለምን አይባርከንም ሳይሆን ለምን በረከታችን አናቅም ማለትን ተማሩ። ለምን ተወን አይደለም ለምን ተውነው በሉ። ለምን የብልጽግና ቁልፍ ደበቀብን ሳይሆን ለምን ችሎታችንን ስንፍና ጉድጓድ ውስጥ ቀበርን፣ አቅማችንን ለምን በልግመት ስልቻ ውስጥ ከተትነው በሉ። ሌላውን መስላችሁ ሳይሆን ራሳችሁን ሆናችሁ ለማደግ ሞክሩ የሚለውን ምክር ማየት እንችላለን። ቤተክርስቲያናችን መጽሐፍትን ወይም ደግሞ የትኛውም አይነት እውቀት ለሶስት ትከፍለዋለች። የመጀመሪያው ቅዱሳን የሚሉ ናቸው። ቅዱሳን መጽሐፍትን መጥቀስ እንችላለን። እነዚህ የሚባርኩን፣ ለመንፈሳዊ ሕይወታችን የሚያግዙን፣ ለዘላለም ሕይወታችን የሚያግዙን ነገሮች ቅዱሳን መጽሐፍት ይባላሉ። ሌላው ምኑናት መጽሐፍት የሚባሉ ነው። ምኑን ማለት የተናቀ ማለት ነው። እንደዚህ ሁሉ ለሰማያዊ ሕይወታችን ምንም የማይጠቅሙን ነገር ግን በምድር ሳለን ለስጋዊ ሕይወታችን የሚጠቅሙን ነገሮች እነዚህ ምኑናት መጽሐፍት ብላ ቤተክርስቲያን ትከፍላቸዋለች። ለምሳሌ የምንማራቸው ትምህርቶች እዚህ category ውስጥ ነው የሚገቡት። ባዮሎጂ፣ ኬሚስትሪ፣ ፊዚክስ የመሳሰሉት ማለት ነው። የመጨረሻው እርኩሳት የሚባሉ መጽሐፍት ናቸው። እነዚህ ደግሞ እኛን የሚያረክሱን፣ መንፈሳዊ ሕይወታችንን የሚጎዱን መጽሐፍት ደግሞ እርኩሳት ይባላሉ። የጥንቆላ፣ የክህደት፣ የምንፍቅና መጽሐፍቶች በዚህ category ውስጥ የሚገቡ ናቸው ማለት ነው። ስለዚህ አንድ ክርስቲያን ከቅዱሳት መጻሕፍት ውጪ ማንበብ አይችልም አይደለም የምትለው ቤተክርስቲያን። ምኑናት መጽሐፍትን እንዲያነብ fiction ሊሆን ይችላል ምናምን ቤተክርስቲያን ትፈቅዳለች። ነገር ግን በጥንቃቄ መሆን አለበት ብላ ነው የምታስተምረው። ምክንያቱም አሁን አሁን ላይ ብዙ fiction ኖች ላይ፣ ብዙ ፊልሞች ላይ፣ ብዙ ትምህርቶች ላይ ራሱ የክህደት ትምህርቶችን ማየት እንችላለን። የሰው ልጅ ከዝንጀሮ ነው የመጣው በ evolution የሚለውም አንድ ሳይንስ ከሃይማኖት ፍጹም የሚቃረን ነገር የምንማረው ነገር ነው። ነገር ግን ሙሴ አስተውላችሁ ከሆነ ሙሴ በፈርዖን ቤት ውስጥ ሆኖ የእናቱን ጡት ነበር ሲጠባ የነበረው። እኛም በፈርዖን በተመሰለችው በዚህ ዓለም ላይ ምንም እንኳን ብንኖር መጥባት ያለብን የእናታችንን የቤተክርስቲያንን ጡት ነው። ወተት የተባለው ደግሞ ቃለ እግዚአብሔር ነው። ስለዚህ መሰረት ሊሆነን የሚገባው ቃለ እግዚአብሔር ሆኖ በጥንቃቄ ሌሎችን ነገሮችን ልንመረምር ይገባል ማለት ነው። በአካዳሚክ ትምህርታችን ጥሩ መሆን ለቤተክርስቲያን በብዙ መንገድ እናግዛታለን። ለምሳሌ የመጀመሪያው ነገር በሁለት በኩል የተሳለ ሰይፍ መሆናችን ነው። በዓለማዊም በመንፈሳዊም ጠንከር ማለታችን ለቤተክርስቲያን ጥሩ አገልግሎት እንድናገለግል ያደርጋል። ከዛ ተጨማሪ ደግሞ የቤተክርስቲያናችንን ተሰሚነት ለመጨመር ነው። ኦርቶዶክስ ሰዎች ደና ደና ቦታ ብንይዝ የቤተክርስቲያናችንን ተሰሚነት መጨመር እንችላለን። ከዚህ ተጨማሪ ደግሞ ከሰዎች ጋር መግባባት እንዴት መቻል እንዳለብን፣ ያንን አሁን ምዕመናንን በዛ ሁኔታ ውስጥ ያሉ ሰዎች እንዴት አድርገን አዋርተን ማምጣት እንዳለብን በዚህ እንማራለን። ለምሳሌ በጣም ሳይንስ ውስጥ የገባ ሰው በምን አይነት ምሳሌ መስለን ነው ስለ ሃይማኖት የምናስረዳው? አስተውለን ከሆነ ጌታችን ሁሉም በሚገባው መንገድ ነበር ሲያስተምር የነበረው። ለምሳሌ ገበሬውን በዘር፣ አሳ አጥማጁን በአሳ፣ እናቶችን በእርሾ፣ ገንዘብ ቀራጮችን በገንዘብ እያደረገ ነበር ሲያስተምር የነበረው። እኛም እንደዚህ አድርገን ለማስተማር የዛን እውቀት መኖራችን በጣም ይጠቅመናል ማለት ነው። ሌላው መንፈሳዊ መሆናችን ለአካዳሚክ ትምህርታችን ምን ያክል ጥቅም አለው? አሁን ብዙ ጊዜ ብዙ ሰው ላይ ያለው ሀሳብ ምንድን ነው? ሰው ወደ ቤተክርስቲያን ሲጠጋ፣ አገልግሎት ውስጥ ሲገባ በአካዳሚክ ትምህርቱ እንደሚቀንስ፣ ወላጆችም ልጆቻቸውን ቤተክርስቲያን የማይልኩበት ዋና ምክንያት አካዳሚክ ትምህርታቸው ላይ ይቀንሳሉ ብሎ ማሰባቸው ነው። ይሄ ግን በጣም ስህተት ነው። የመጀመሪያው እኛ የእግዚአብሔርን ስራ ስንሰራ እግዚአብሔር የእኛን ስራ ይሰራልናል። እሱም በደንብ ነው መረዳት ያለብን። ባላሰብነው መንገድ እሱ በበረከት፣ እግዚአብሔር የሚባርከው እንጀራ ብቻ አይደለም። አምስት ዳቦና ሁለት አሳ አበርክቶ ሲያበላ አይተናል አይደለ? የሚያበረክተው እግዚአብሔር ምግብ ብቻ አይደለም፣ ትምህርትንም ያበረክታል፣ ጊዜንም ያበረክታል፣ ገንዘብንም ያበረክታል። ስለዚህ እኛ ለእግዚአብሔር የምንሰጠው ጊዜ ሁሉ በእጥፍ ተባዝቶ ተመልሶ ይመጣልናል። የመጀመሪያው ነገር እሱ ነው። ከዛ ተጨማሪ ደግሞ ለጥናታችን የሚያስፈልጉ ብዙ skill ኦችን ቤተክርስቲያን ውስጥ እንማርበታለን። የመጀመሪያው ዲስፕሊን ነው። ራስን ገዝቶ ማንበብ መቻል ራስን የመግዛት ክህሎት ይጠይቃል። ይሄ ደግሞ ቤተክርስቲያን በደንብ የምታስተምረው ነገርና በእያንዳንዱ ነገር በቅዳሴ ቢባል በማህሌት በሁሉም ነገር ይሄን ራሳችን የመግዛት ጥበብን የምናገኝበት ነው። ሌላው ኔትወርክ ነው። ብዙ ሰዎችን ማወቃችን ለአካዳሚክ ትምህርታችን በጣም ያግዘናል። እኛ ያላወቅነው ሌሎች ሰዎች ያወቁትን ነገር share በመደራረግ የተሻለ ነገር እንድናደርግ ያ ይረዳናል። ከዚህ በተጨማሪ ደግሞ የአእምሮ ሰላም ነው። አንድ ሰው ቁጭ ብሎ ረጅም ሰዓት ለማጥናት አእምሮ ሰላማዊ ሊሆን ይገባዋል። በብዙ ነገር የሚታወክ ከሆነ ቁጭ ብሎ ማጥናት አይችልም። ይሄንን ደግሞ ሊታሰብ የማይችል ሰላም ደግሞ የሚሰጠን እግዚአብሔር ነው። ከዛ ተጨማሪ ደግሞ ሰነፍ የሆነ ተማሪ የለም። By the way አእምሮ የማይገባው ምናምን የሆነ ተማሪ የለም። ግን ብዙ ተማሪ distract ነው የሚሆነው። በትንሽ ነገሮች distraction ኑ ይበዛል፣ ከትምህርቱ የሚያዘናጋው ነገር። ግን አንድ ሰው በቤተክርስቲያን የሚኖር ከሆነ እንደዚህ የዓለም ብልጭልጭ አያጓጓውም። ስለዚህ purposeful life ይኖራል። በቃ የምፈልገው ይሄን ነው፣ እዚህ ቦታ ነው መድረስ ያለብኝ፣ እንዴት ነው የምደርሰው፣ ያንን ለማድረግ committed ሆኖ ለመስራት ያግዘዋል ማለት ነው። ከዚህ ተጨማሪ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብሎናል? አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሎናል። ስለዚህ አስቀድመን መንግስቱን ጽድቁን የምንፈልግ ከሆነ እነዚህ ነገሮች የምንፈልጋቸው ነገሮች አይቀሩም፣ ይጨመሩልናል፣ እንደ tip እናገኛቸዋለን። ስለዚህ ሳንሰስት ጊዜያችንን፣ ገንዘባችንን፣ ሁሉ ነገራችንን ለእግዚአብሔር መስጠት በጣም ነው የሚጠቅመን ማለት ነው። እኛንም ግን ያው እሱ ለእኛ ጥሩ ነገር እንዲሰራ እኛም የድርሻችንን መወጣት እንዳለብን ግልጽ ነው። ምክንያቱም ተኝተን ምን ብለን ምን ብለን እግዚአብሔር ከሰማይ ያወርድልኛል ብሎ መጠበቅ ይሄ መዘበት ነው። ምክንያቱም ጥረህ ግረህ ብላ ነው የሚለው እግዚአብሔር፣ ፍሬ ጻማከ ትሴሰይ ነው የሚለው ዳዊት ላይ። ስለዚህ የልፋታችንን ፍሬ ነው መብላት ያለብን። ስለዚህ እሱ ውሃውን ወደ ወይን እንዲቀይር እኛ ውሃውን ማምጣት አለብን፣ መሙላት አለብን። እሱ አላዛርን ከሞት እንዲያስነሳ እኛ መቃብሩን መክፈት አለብን። የእግዚአብሔር ድርሻ አለ፣ የሰው ልጅ ድርሻ አለ። ስለዚህ የእኛን ድርሻ ግን ለመወጣት መጣር አለብን። ስለዚህ ሁልጊዜ ጠንካራ ሆኖ መስራት ይጠበቃል ማለት ነው። ግን ሁልጊዜ ደግሞ ጠንክሮ ማጥናት ብቻ productive ያደርጋል ወይ? እሱ ብቻ አይደለም። ስለዚህ ቴክኒኮችን መጠቀም እንችላለን።
በ academic performance አሪፍ ለመሆን ምን ማድረግ አለብን ብዬ የማስበውን አንዳንድ ነገሮች share ላድርጋችሁ። የመጀመሪያው ምን እንደምንፈልግ ማወቅ ነው። Most people don't get what they want because they don't know what they want። ብዙ ሰው የሚፈልገውን የማያገኘው ምን እንደሚፈልግ ስለማያውቅ ነው። ስለዚህ የመጀመሪያው ነገር ምንድን ነው የምፈልገው ነው። ምን አይነት ውጤት ነው ማምጣት የምፈልገው፣ እሱን ማወቅ ነው። ከዛ ለምንድን ይህን ውጤት ማምጣት የምፈልገው? Because ብዙ ጊዜ ሰው ማጥናት ሲጀምር ምናምን በ motivation ይጀምረዋል። ከዛ ግን መቆየት አይችልም። ምክንያቱም ሁልጊዜ ለማጥናት motivate ልንሆን አንችልም። እያስጠላንም አንዳንዴ ማጥናት ራሳችን ዲስፕሊን ማድረግ አለብን። እሱን እንድናደርግ የሚያግዘን ብቸኛው ነገራችን ደግሞ ምክንያታችን ነው። Like why፣ ለምንድን ነው ይሄን ነገር የምናደርገው የሚለውን ማወቅ ይጠበቅብናል። ከዛ ቀጥሎ ፕላን ማውጣት ነው። መጀመሪያው goal set እናደርጋለን። ከዛ በኋላ እንዴት ነው ወደዛ የምንሄደው የሚለውን ፕላን ማውጣት ነው። አንዳንድ ሰው እኔ እቅድ ባላቅድ እንደው እንደፈለግኩ ባጠና የሚል ሰው አለ። እንደፈለግክ የምታጠና ከሆነ ውጤቱም እሱ እንደፈለገ ነው የሚመጣልህ። ስለዚህ ዲዛይን የሆነ አይነት አኗኗር ነው መኖር ያለብን። ስለዚህ ሁሉ ነገር ስርዓት ሰጥተን ምን አይነት ውሎ ነው ያለን፣ ሰኞ ተነስቼ ምንድን ነው የማደርገው፣ ማክሰኞ፣ ሮብ ምን ያክል ሰዓት ነው በቀን የማጠናው፣ ይሄን subject ምን ያክል ነው የማጠናው የሚለውን ነገር በደንብ structure አድርገን አውጥተን የህይወታችን አንድ አካል ማድረግ በጣም በ academic ጉዟችን ያግዘናል ማለት ነው። ሌላው ዋጋ ለመክፈል ዝግጁ መሆን ነው። አሪፍ ውጤት ማምጣት የማይፈልግ ሰው የለም። የትኛውን አሁን እናንተ ትምህርት ቤት የሚማሩ ሰዎችን ጠይቃችሁ ጥሩ ውጤት ማምጣት ትፈልጋለህ ወይ ቢባል ሁሉም አዎ ነው የሚለው። ግን ሁሉም ሰው ጥሩ ውጤት አያመጣም። ለምን ከተባለ ምን ያክል ዋጋ ለመክፈል ዝግጁ ነህ ነው። ስለዚህ የተደላደለ ነገር መጠበቅ የለብንም። ጠንከር ማለት like ብዙ ሰዎች የሌላቸውን ነገር ከሆነ የምንፈልገው ብዙ ሰዎች ሊያደርጉት ፈቃደኛ ያልሆነውን ነገር እኛም ማድረግ ይጠበቅብናል ማለት ነው። ስለዚህ መከፈል ያለበትን ዋጋ የምንፈልገውን ነገር ለማግኘት መክፈል ይኖርብናል ማለት ነው። ሌላው የሚያድግ ወይም ደግሞ የሚሻሻል አይነት mindset መኖር ጥሩ ነው። ለምሳሌ ሁልጊዜም ማወቅ ያለብን ነገር የሆነን ነገር ለማድረግ የተሻለ መንገድ አለ። There's always a better way። ስለዚህ እንዴት አድርጌ ነው የተሻለ ቴክኒኮችን መጠቀም የምችለው ብለን we have to study how to study፣ እንዴት ማጥናት እንዳለብን ራሱ ብናጠና በደንብ ይጠቅመናል ብዬ አስባለሁ። እኔ ለምሳሌ ማጠናበትን generally የተወሰኑ ነገሮች ልንገራችሁ። የመጀመሪያው scan ማድረግ ነው። Okay፣ ይሄ subject ምንድን ነው? ምን አይነት unit ኦች አሉት? እነዚህ unit ኦች ምን ምን ናቸው ብሎ ከላይ ከላይ ገረፍ ገረፍ እያሉ ስለ የምንማረው ትምህርት basic understanding መኖር ነው። ከዛ ቀጥሎ ሰውን ማማከር ነው። ይሄ መንገድ ያለፈበትን ሰው ፈልገን ይሄ እንደዚህ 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 እና እንዴት አድርጌ በዚህ ትምህርት ላይ አሪፍ ውጤት ማምጣት እችላለሁ፣ በምን አይነት መንገድ ላጥና፣ እንዴት አድርጌ ለፈተና ልዘጋጅ ብሎ መጠየቅ በጣም ጥሩ ነው። ብዙ ጊዜ ሰዎችን መጠየቅ እንደ ደካማነት ወይም እንደ ተሸናፊነት አድርገን የምናስብ ሰዎች አለን። ይሄ በጣም ስህተት ነው። ብቻዬን ሆኜ ማለት ከዛ የበለጠ ድክመት ስለሌለ ማለት ነው። ስለዚህ ሰዎችን መጠየቅ፣ ከነሱ ምክር መቀበል መልካም ነገር ነው። ከዛ ተጨማሪ ጥያቄዎችን አስቀድሞ መስራት ነው። እንዴ ያልተማርኩትን ትምህርት ጥያቄ እንዴት አውቄ ነው የምሰራው ልትሉኝ ትችላላችሁ። ግን ጥቅም አለው። ምክንያቱም ጥያቄ አስቀድመን ስንሰራ አንደኛ ለምን አይነት ጥያቄዎች ለፈተና መዘጋጀት እንዳለብን እናውቃለን። ከዛ ደግሞ አይምሯችን ለምን ዜሮ አናገኝም፣ አስቀድመን የሰራነው ለምን ዜሮ አናገኝም፣ የተሳሳትናቸውን ነገሮች አእምሮ የማስታወስ እድሉ በጣም ይጨምራል። ስለዚህ በምን አይነት መንገድ ማጥናት እንዳለብን ስለሚያሳየን ከማጥናታችን አስቀድመን በዛ ጉዳይ የተነሱ ጥያቄዎችን መስራት ያግዘናል። ሌላው clear የሆነ system build ማድረግ ነው። እንዴት ነው ራሳችንን accountable የምናደርገው? ለምሳሌ በቀን ይሄን ያክል ሰዓት ነው ማጠናው ብለን ከወሰንን ጓደኛችንን እንደዚህ አይነት ሰዓት ካላጠናው ይሄን ያክል ነገር ልቀጣ ብሎ ራስን accountable ማድረግ ይጠበቃል። ምክንያቱም motivation ሁልጊዜ based ስለማይሆን ነው። ከዛ ቀጥሎ ዋናው ነገር ግን እንድናስተውል የምፈልገው ነገር ሁልጊዜም እግዚአብሔርን priority እንድንሰጠው ነው። እግዚአብሔርን priority ሰጥ ፈትኑኝ ይላል እኮ እግዚአብሔር ትንቢተ ሚልክያስ ላይ፣ ከ10 አንድ አውጡና የቀረውን ዘጠኝ ባልባርክላችሁ ፈትኑኝ ይላል። እግዚአብሔር ከሚጠይቀን ትንሽ ነገር እስቲ እንስጠውና የቀረውን ነገር ካልባረከልን እስቲ እንፈትነው እግዚአብሔርን። ስለዚህ አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል ስላለ መጀመሪያ የእሱን ጽድቅ መፈለግ፣ ከዛ እነዚህ ነገሮች ሁሉ እናገኛለን። ስለነበረን ቆይታ የአምላካችን ስም የተባረከ የተመሰገነ።